ውድ የዩቲዩብ ተከታታዮች እንደምናላችሁልኝ፣ እንዴት ከርማችኋል? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ ምሳችን ክትፎ ለምኔ የሆነች በ soya mince ማለት ነው እንሰራለን። ጠብቁኝ ውድ ተከታታዮች። አንድ ራስ ሽንኩርት አለን፣ ቃሪያ አለን፣ ነጭ ሽንኩርት አለን እና ያው እንደምታዩት እንግዲህ እኔ የምጠቀመው ዛሬ የ vegetable ቅቤ ነው። ለምን ብዙ ጊዜ soya mince ስንጠቀም በጾም ጊዜ ስለምንጠቀም የ vegetable ቅቤ ነው ማሳያችሁ። የ vegetable ቅቤ እንዴት እናዘጋጃለን ለሚለው የኔን ዩቲዩብ ወደኋላ ሄዳችሁ ስትመለከቱ ቅቤውን ምን አይነት ይመስላል፣ እንዴት እንደሚነጠርም ስላሳየዋችሁ እሱ ላይ እንደዛ ነው ማለት ነው። ይሄኛው ቅቤ እሱ ነው፣ የ vegetable ቅቤ ነው። ይሄ ደግሞ ሚጥሚጣ ነው። ይሄ ደግሞ ኮሮሪማ ነው። እዚህ እንዳልኳችሁ ቃሪያና ነጭ ሽንኩርት፣ ቀይ ሽንኩርት አለ። አሁን እነሱን አዘጋጅተን እንዴት አድርገን እስከምንመጣ ድረስ soya mince ኡን ምን ማድረግ እንዳለብን አሳያችኋለሁ። በመጀመሪያ ከውህዱ ከማዘጋጀቴ በፊት ማለት ነው። አሁን ሙቅ ውሃዬን መጀመሪያ ላፍላና መለሳለሁ። ባዶ ሳህን እናዘጋጅና ይሄንን ከቆረጠን በኋላ እኔ ትንሽ እዚህ ጋር ነው የምቆርጠው። በዚህ ትንሽ ለብቻ አደርጋለሁ። እኔ ለአንድ ሰው ብቻ ስለማዘጋጀው አሁን ውሃ ላይ ስትነክሩት ንፍት የማለት ባህሪ ያለው ይሄ በቂ ነው እንግዲህ ለኔ። አሁን እናደርጋለን ሙቅ ውሃ እንጨምራለን ማለት ነው። ከበር እስከሚያደርገው ድረስ ሙቅ ውሃ እንጨምራለን። ይሄ እስኪ እንደዚህ ውሃውን እስከሚወስድልን ድረስ ይሄን ዘፍዝፈን ነጭ ሽንኩርታችንና ቃሪያችንን አዘጋጅተን እመጣላችኋለሁኝ። አብረን እናዘጋጀዋለን። ይኸውላችሁ እንግዲህ ነጭ ሽንኩርቴንም ሽንኩርቴንም ልጬ መጥቻለሁ። ነጭ ሽንኩርቱ እዚህ በመሀል በመሀል አለ። ድፍንም ቢሆን ምንም ችግር የለውም። ሽንኩርት መክተፊያችን ላይ አስገብተን ስለምንፈጭ ቃሪያውንም ካያችሁት ቃሪያ ሶስትን የተጠቀምኩት በጣም እንዳያቃጥል፣ ለምን ሚጥሚጣ ስላለኝ ማለት ነው። አሁን ሁሉንም አንድ ላይ እንጨምርና እንፈጫለን። ከፈለጋችሁ ከዚህ በላይ ሞቅ ማድረግ ትችላላችሁ ቃሪያውን። እኔ ግን ሶስቱ ይበቃኛል ብዬ ወስኛለሁኝ። አብረን አንድ ላይ እንፈጫቸዋለን ማለት ነው። እንግዲህ እንደነገርኳችሁ የሆነ ሙቅ ውሃ የነካው ነገር ሳጠል የሆነ ፕላስቲክ ማጠለያዎችን እመርጣለሁኝ። ይኸውላችሁ እንደዚህ ንፍት ብሎ ነው የምታገኙት። በጣም እንደተቀቀለ ነገር ሆኖ ንፍት ብሎ ነው የምታገኙት እንትን ስታደርጉት። ከዛ እናጠነፍፈዋለን ማለት ነው። በጣም ትኩስ ነው የሚሆነው። ለዛም ነው ውሃ ላይ የሚነከረው ትኩስ እንዲሆንና በቃ ልክ እንደ ስጋ እንደተቀቀለ ስጋ እንዲሆንልን ማለት ነው። እንዲያርገን ካጠነፈፍን በኋላ ሂደቱን አብረን እናቀላቅልና እንሰራለን ማለት ነው። ይሄ እንደዚህ ጫን ጫን ብለን ውሃውን በሙሉ ማውጣት አለብን። ማውጣት አለበት ውሃው። መጥበሻችንን እንደዚህ አዘጋጅተናል። እንግዲህ ብዙ ከሰራችሁ፣ እኔ ትንሽ ስለሆነ ነው ዛሬ የምሰራው በመጥበሻ ያረኩት። ብዙ ከሰራችሁ እንትን መጠቀም ትችላላችሁ፣ ድስት መጠቀም ትችላላችሁ፣ ተለቅ ያለ ድስት። እኔ ግን እቺ እንዳያችኋት ትንሽ ነው የምጠቀመው። አሁን እሳቴን ለስለስ ባለ መልኩ አረግና ከቅቤ ጨምራለሁኝ። ልክ እንደ ክትፎ ነው መሰሩ ስትሰሩ። እንጨምራለን። አንድ ማንካ ሚጥሚጣ ጨምራለሁኝ እኔ፣ የሻይ ማንካ ማለት ነው። ለምን እያያችሁ ጨምሩ። ቃሪያ ስላለው በጣም ሊያቃጥል ይችላል እና ካቃጠለ፣ በጣም ካቃጠለ ደግሞ ያው መብላታችን ብቻ እንደ ፍላጎታችሁ እናንተ የቃሪያውን ነገር። በዚች ደግሞ በሁለት የሻይ ይቺ ሲኒ የምናማስልባት ማንካ ሁለት አስገብቻለሁ። እናቀላቀላለን። ሽንኩርታችንና እንትናችን ተከትፏል። በደንብ እየመለሳችሁ በማንካ እየመለሳችሁ በደንብ እንደሚደቅላችሁ አድርጋችሁ ነው መክተፍ ያለባችሁ። ይህን ተከትፎ ተዘጋጅተዋል። አሁን ይህንን እዚህ እጨምራለሁ ማለት ነው። እንግዲህ እንዲያረጋችሁ ለምን ክትፎ ይናፍቃችኋል? ጾም ሲያዝ አርብና ሮብስ ቢሆን እንደዚህ ሞቅ ሞቅ ካረግን በኋላ ሞቅ የምናረገው እንደዚህ ሞቅ ካረግን በኋላ ይሄ ትኩስ ነው፣ በጣም ትኩስ ነው። አሁንም አልበረደም ትኩስነቱ። አድርገን እናዋህዳለን ማለት ነው። በርበሬውን፣ ሚጥሚጣውን እና ቃሪያውን እንደናንተ፣ ሽንኩርቱን ግን እንዳያችሁት ልክ እንደዛ ማድረግ አለባችሁ። የመምረሩና የማቃጠሉና ለማቃጠሉ ግን እናንተ ራሳችሁን በራሳችሁ ማድረግ ትችላላችሁ። እንደ ፍላጎታችሁ ማለት ፈልጌ ነው። ያለው እዚህ ላይ ጨው ያስፈልገዋል። ጨው በደንብ ያስፈልገዋል። የለውም፣ ምንም የለውም። ከሚጥሚጣው እንትን እንዳይለው ብዬ ነበር የፈራሁት። የለውም። አንድ ማንካ ሻይ አስገባለሁ። እሳታችንን ቅንስ አድርገን እናማስላለን። እሳታችንን በጣም እንቀንሳለን። እኔ ቅቤን መጨረስ እፈልጋለሁ። እንግዲህ ያለችኝን ጨርስ አድርጌ እናስገባዋለሁ። እዛ ቅቤ አስፈለገኝ። እዚህ በላይ እንኳን ይበቃዋል። ሚጥሚጣም ጨምራለሁ እኔ እንዳየሁት ሚጥሚጣም ሊያስፈልገኝ ስለሆነ። እያያችሁ ማቀላቀል ነው። ውድ ተመልካቾች፣ እናንተ ሚጥሚጣውን ጨውን በእናንተ፣ ቅቤውን በእናንተ፣ ብዙ የሚፈልጋለ ቅቤ የማይፈልጋለ እንደዛው፣ ጨውም እንደዛው ሚጥሚጣም እንደዛው እና በእናንተ ፍላጎት ነው እሱ የሚወሰነው። አሁን ጨርሰናል። እንግዲህ ውድ ተመልካቾቼ ዱለትም ይመስላል አይደለ? የትግሬ ዱለት ይመስላል። ይሄ ውድ ተመልካቾቼ ለምን ያምረናል። ልክ ዱለት ነው እንዲያውም የሚመስለው። አይታችሁታል እንዴት እንደሚያምር? በጣም ነው የሚያምረው። ልክ ዱለት ነው የሚመስለው። ዱለት አይናፍቃችሁም? እንጀራችንን እንደዚህ አቅርበናል። እንጀራችንም በጣም አምሮ ቀርበዋል። እንግዲህ አሁን እዚች ላይ ክትፎዬን አረግና እንግዲህ ውድ ተመልካቾቼ እንቅመሰው። በማየት ብቻ ጠገብን።
የተባረከ የተቀደሰ ማዕድ ያርግልን። አሜን። ዱለት ለምኔ፣ ዱለት ለምኔ። በስማ በስማ። በሉ ወዳጆቼ፣ ምንድን ነው የሚባለው እንግዲህ እስከማሰናብታችሁ ቸኩያለሁኝ። በጣም ይጣፍጣል። በጣም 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 ነው የሚጣፍጠው። ሰርታችሁ ሞክሩት። አሁንም በድጋሚ የሚላችሁ ሚጥሚጣውና ቃሪያው በእናንተ ነው የሚወሰነው። ሞቅ እስኪልላችሁ ላይ በእናንተ ምላስ በቃ እስክትሉ እንዴት እንደሚጣፍጥ ነጭ ሽንኩርቱ ራሱ ያለው ቃናው በቃ በጣም ደስ የሚል ቃና ነው ያለው። ውድ የቻናል ቤተሰቦች በጣም አድርጌ ነው የማመሰግናችሁ። ቤተሰብ ያልሆናችሁ ቤተሰብ እዩ፣ ብዙ ነገር አለ የምታገኙት። ለወዳጆቻችሁም share ማድረግ አትርሱ፣ subscribe ማድረግ አትርሱ፣ like ማድረግ አትርሱ። ዘመድ ሁኑ፣ ቤተሰብ ሁኑ። በጣም ነው የማመሰግናችሁ ለሁሉም ነገር። Thank you, bye። በሌላ ጊዜ እስከምንገናኝ ማለት ነው።